ስለ ጓደኝነታችሁ ስትል ነው ያንተ ስህተት ወደ እሱ ለማላከክ የምትሮጠው?
እንዴት ትመታታለህ?
አንተም ዝም በል። ስለመቷት ደበረህ አይደል? እሷንስ ስታዋርዳት እንደዛ ጉድ ስታደርጋት አይታየም? አይታሰብም?
አይምሮ ያለመደብኝን አስለምዳኝ ጥላኝ ሄደች አይደል? ኪራ፣ ኪራ፣ ኪራ።
ናማችሁ በር ላይ አግኝቼው ብቻሽን እንዳትገኝ። ጽናት፣ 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 ምሩ፣ ምሩ፣ አሬ ሰው ያለ ጽናት፣ ጽናት፣ ምሩ፣ ጽናት፣ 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 ምንድን ነው? ምሩ፣ ምሩ፣ አሬ ሰው ያለ ምሩ፣ ጽናት፣ ጽናት፣ ምንድን ነው? ጽናት፣ አንቺ ጽናት፣ ጽናት፣ አንቺ ጽናት፣ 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 ምሩ፣ ናሆም፣ ጽናት።
ኧረ በጣም የሚገርም ነው። የሌለ ተጫረሱ በጽናት ጉዳይ። ያው የጽናት ማርገዝ ለሁለት ከፍሏቸዋል። ናሆሜና ምሩ እየደገፏት ነው። ያው ቤታና ኪራ ግን የሌለ በቃ ዝቅ አድርጎ እያወሯት ነው። 3 ወር ቆይተሽ አሁን ኬት አመጣሽው ምናምኑ ላይ እያላት ነው። ቤታም በጣም የትም ተንዘላዝለሽ ያመጣሽውን ልጅ እዚህ ለኪራ ልትሰጪ ነው፣ ኪራ የህፃናት ማደጎ ይከፍታል ያለሽ ማን ነው ምናምን ብላ over በጣም ስትጨማለቅባት በጣም ስትሰድባት ሁላ ነበር። ብቻ ለጽናት ነገሮች ከምን ጊዜው ይልቅ አሁን የከበዳት ይመስለኛል። በጣም ነው life ዋን ያከበዱባት፣ ከአላማዋም አሰናክለዋታል። ስለዚህ አሁን በጣም ነገሮች ከብደውባታል ብዬ አስባለሁ። እናንተስ ምን ታስባላችሁ? ቤታ እንግዲህ advantage በጣም እየተጠቀመች ነው። በዚህ በግርግር መሀል ኪራን የራሷ ለማድረግ እየተሯሯጠች ነው። ያው ምላ ተገዝታ ምናምን ነገር አንቺማ ኪራን ከኔ አትወስጂም፣ ኪራ የኔ መሆን ካልቻለ የሌላ ሰው የማንም አይሆንም ብላውላ ስትዝት ነበር። እንደውም ናሆምና ጽናት ሲያወሩ ከኋላ ተደብቃ ሰምታ የኪራ ልጅ እኮ ልጄ ነው ምናምን ሲል ሰምታችኋለች። እና ለካስ አንተነህ ጉዳዩን የፈጸምከው ያስረገዝካት ምናምን ብላ እብድ ስትል ነበር። ለኪራ ካልነገርኩት ያዙኝ ልቀቁኝ ምናምን ስትል ነበር። ብቻ advantage ኦችን አጋጣሚዎችን በጣም መጠቀም ትወዳለች ማለት ነው ቤታ። ከዚህ በፊትም ያው ስታደርገው የነበረ ጉዳይ ነው። አጋጣሚ ስታገኝ የሆነ ክፍተት ስታገኝ በቃ ዘላ ገብታ ለራሷ ትጠቀምበታለች ማለት ነው። እና ያው ቤታ እንደተለመደች ወጣ advantage ልትጠቀም ሮጣ ኪራ ጋር ሄዳ ነገረችው። ያንተ ልጅ አይደለም እየሸወዱክ ነው የናሆሜ ነው ምናምን ብላ ስታወራ ናሆም ተናዶ በጥፊ ኃይለኛ ጥፊ ነው ያቀመሳት። ከምር ማላመጫዋን ከማዳመጫዋን የቀላቀለባት በጥፊ መታት እና ከዛም በጣም ብዙ ነው የተናገረው። ኪራ ራሱ ጸጥ ጸጥ ነው ያለው ደንግጦ፣ ናሆም የተረጋጋ ብቻ ነው ማለት የቻለው። ያው ፍቅረኛውን በጥፊ እንደዛ በጥፊ አልሶለታል። በጣም ይገባታል ለቤታ ከምር ይገባታል፣ ኃይለኛ ጥፊ ይገባታል ብዬ አስባለሁ። እናንተ ምን ታስባላችሁ በዚህ ጉዳይ ላይ? ኧረ በስመ አብ የሌለ ድብልቅልቁ ነው የጠፋው። ናሆሜ በጣም ተበሳጭቶ ምናምን አንተ አባትነቱን የማትቀበል ከሆነ እኔ እቀበላለሁ ምናምን እያላት ነው። ወስዷለሁ ልጁን እንደ ራሴ ያሳድገዋለሁ ምናምን ሲል ነበር። ያው እሷ ደግሞ እንደማትወደው ኪራን ብቻ እንደምትወደው ግልጽ አድርጎ ተናግሯል። እና ከዛም በኋላ ወደ ውጭ ወጥቷል። ብቻ በጣም ከባድ ነው። ኪራም ቤቲን በጥፊ ደግሞታል።
ልታበሳጨው ምናምን ስትሞክር በጥፊ መቷታል። ከዛም በኋላ ወደ ውጭ ያባሯታል። ብቻ ድብልቅልቁ ነው የጠፋው። ድብልቅልቁ ግን ከባድ ነው። የናሆም ውሳኔ በጣም ከባድ ነው። የራሱ ያልሆነውን ልጅ በዚህ ዘመን ይቻላል እንደዚህ በግለሰብ ደረጃ? ኧረ አይቻልም፣ አይቻልም። እና ዛሬ ደግሞ ያው ኪራ ሲያስብ ነበረ ብቻውን ጸጥ ብሎ ወንድ ልጅ ሊኖረኝ ነው ምናምን ነገር ብሎ ያው ሲደሳሰት ነበር። ብቻ እያሰበበት ይመስላል። ያው ጽናትን ለማግባት ምናምን ነገር እያሰበ ያለ ይመስለኛል። እንደዛ ነው ሲያስብ የነበረው ማለት ነው። ምሩ ደግሞ ዛሬ በጣም ደብሯታል። ናሆም ጽናትን እንደዛ ሲያንቆለጳጵሳት፣ እንደዛ ስለሷ ሲያወራ፣ ስለሷ ሲመሰክርላት ሰምታ ምሩ በጣም ደብሯታል። ያው ያንን ንግግር ለእኔ ነበር መናገር የሚገባው ናሆም ብላ በጣም ከሚባለው በላይ ደብሯታል። በጣም ስታለቅሱላ ነበር። ወደ ሐዋሳ ካልሄድኩ ስትል ነበር። ብቻ ዛሬ ካስገረመኝ የኪራ ጉዳይ ምግብ መስራት መጀመሩ ነው። ያው ጽናትን መንከባከብ ጀምሯል። ምግብ ከመስራቱ በፊት ግን ቤታ መታለች። ቤታ በጣም ተንኮል አስባለች። ያው ዛሬ እኔ ካልሰራው ምናምን ብላ የሌለ ብድ ብላ ምናምን ነገር ሰርታላችኋለች። ከዛም በኋላ አብልታችኋለች። ያው እኔ እንዳሰብኩት ነው የሆነው። ቤታ ምግቡን ስታበላት የሆነ ነገር እቀላቅላበታለች። ውሃውን ስትሰጣትም የሆነ ነገር እቀላቅላበታለች እና መጨረሻ ላይ ጽናት ራሷን ስታ ወድቃለች። ምን ሊፈጠር ይችላል? እስቲ ሀሳብ አስተያየቶቻችሁን በ comment መስጫ ሳጥን ላይ አስቀምጡልኝ። የጽናት ልጅ ይወርዳል ወይስ አይወርድም? ጽናትስ ትሞታለች ወይስ አትሞትም? የሚለውን ሀሳብ አስተያየቶቻችሁን በ comment መስጫ ሳጥን ላይ ያሳውቁልኝ።